የት ሆኖ ነው የሚጮኸው? ወይ እዚህ ሆኖ ነው እንዴ? ወይዬ ሳምሪዬ፣
እንዴት ነሽ የኔ ቆንጆ? በጣም ጠፋሽ እኮ።
ኧረ አለሁ ሳምሪዬ፣ የት እጠፋለሁ ብለሽ ነው? አዲስ ልጅ ሲመጣ ኃላፊነት ይጨምር የለ ለዛ ነው።
ልክ ነሽ፣ ግን ለራስሽም ጊዜ ስጪ የኔ ቆንጆ።
እሺ እሺ። ምን አዲስ ነገር አለ?
እኔ እባክሽ ሰሞኑን ከከተማ ወጣ እላለሁ።
ለስራ ነው?
ኧረ አይደለም፣ ቤቢን ታውቂው አይደለም? ድንገት ያው surprise ማድረግ ይወዳል።
ኧረ አይ ጥሩ ነው ጥሩ ነው ሳምሪዬ።
ምን እባክሽ ሰሞኑን ትንሽ ደብሮኝ ሲያይ ዘና እንድትይ ከከተማ እንውጣ አለኝ።
አይ ጥሩ ነው ጥሩ ነው ሳምሪዬ፣ ጥሩ ነው።
ምን ነው ድምፅሽ የኔ ቆንጆ ደበረሽ እንዴ?
አረ አልደበረኝም። ለምን ይደብረኛል? አልደበረኝም ሳምሪዬ።
አይ ምናልባት በስንቱ የ surprise ሰው አለመሆኑ አናዶሽ ከሆነ ብዬ ነው።
ማ በስዬ? አረ በስዬ እኮ እንደምታስቢው አይነት ሰው አይደለም። ስሜቴን ፊቴን አይቶ ነው የሚረዳው። Romantic ሰው ነው።
በይ በይ በይ፣ ቤቢ መጣ። እደውልልሻለሁ የኔ ቆንጆ።
እሺ ቻው።
ሂሩት፣ ሂሩት፣ አንቺ ሂሩት፣ እዚህ ቆመሽ ነው እንዴ እንጥሌ እስኪወርድ ድረስ የምታስጮኝ?
አቤት።
አሁንማ መጣሁ። አቤት ያለሽ እንዴ? የት አለ ማስታወሻዬ? አዲሱ መርሃችንን የጻፍኩበት። ሂሩቴ፣ ከዚህ በኋላ ገንዘብ እንደ ቀልድ ማውጣት የሚባል ነገር የለም። እያንዳንዷ ነገር ተጠንታ ነው መውጣት ያለባት። አየሽ፣ በመርህ መመራት ስትጀምሪ ፈተናሽ እንቅፋትሽ ይበዛል። ሂሩቴ፣ የት አለ ታዲያ? የት ነው ያደረኩት? አላየሽም ወይ ማስታወሻዬ?
አይታይህም እንዴ?
የቱ ጋ የቱ ጋ ሂሩቴ?
ፊቴ አይታይህም ወይ?
የአንቺ ፊት ምን ያደርግልኛል ሂሩቴ? እኔ ማስታወሻውን እኮ ነው የምፈልገው።
በስንቱ
ምንድን ነው?
ፊቴ ላይ ምን ይታይሃል?
ማስታወሻ የለም።
በስንቱ
ምንድን ነው ሂሩቴ? አዎ አዎ አዎ፣ አንቺ እስከ ዛሬ እንዴት አላየሁትም? ቅንድብሽ እኩል አይደለም እንደ ሂሩቴ?
በስንቱ
ሊፕስቲክሽ ነው አድምቀ አልተቀባሽም። ምንድን ነው ሂሩቴ? ያስጨነቅሽኝ እኮ ምንድን ነው?
ፊቴን አይተህ ስሜቴን መረዳት ነበረብህ።
ልክ ነው ልክ ነው፣ መረዳት ነው። አሁን እኮ ተረዳሁሽ። ምን ሆንሽ? እሺ ምን ሆንሽ?
ደብሮኛል።
ወይ ሂሩቴ ደግሞ ያው እኔ ፊቴ ደብረው ይመስላል እንዴ?
በስንቱ
ምንድን ነው ምንድን ነው ሂሩቴ?
ደብሮኛል አልኩ።
እሺ እሺ፣ ደብሮሻል። እሺ በቃ ምን ላድርግ ምን ላድርግ? እሺ
ከከተማ ወጥተን እንድንዝናና እፈልጋለሁ።
አይሆንም።
ለምን?
ከአዲሱ መርሄ ጋር ይጣረሳል።
ትሰማኛለህ በስንቱ? ወደድክም ጠላህም ከከተማ ወጥተን እንዝናናለን እንዝናናለን። ጨርሻለሁ።
ማስታወሻዬስ? ሂሩቴ ችግር አለባት። ሁሌ ከኔ ጀርባ ነው የምትቆመው። አይደለም ይሄ ከስኬታማ ወንድ ጀርባ ምናምን የሚባለው እንደሱ አይደለም። እኔን ለማደናቀፍ ነው እንጂ ከጀርባ የምትቆመው። ይኸው እኔ ህይወታችንን ለማሳደግ መርህ አወጣለሁ፣ እሷ ከመርሁ ጀርባ ቆመች። ደግሞ እኮ እኔ ሁሌ እሺ ስለምላት ነው። አላወቀችም። ከመርሄ አንዱ እምቢ አይሆንም ማለት ነው። አለቀ። እኔ የምልህ ማስታወሻዬን አይተሃል እንዴ?
አረ ግድ የለም እርምጃ ወስዳለሁ። እሱ እንደሆነ ያው እንግዲህ ከማጥፋት ወደ ኋላ የለም። ግድ የለም እኔ አስተካክላለሁ። እሺ እሺ።
ምን አጠፋው ገለታ? ምን አጠፋው?
ይኸው ይሄ ጥያቄ ራሱ የማጥፋትህ ማረጋገጫ ነው። እንዲህ እንደው ምን አባት ባደርግ ነው የሚሻለው?
ምን ታደርገኛለህ ገለታ? ምን ታደርገኛለህ? ያው እንደ አባትነትህ መክረህ ትሸኘኛለህ።
አይሆንም። እንደው አንተ ህዝብ አዳም ተሰብስቦ ቢመክርህም ምንም የምትለወጥ አይደለም።
አንድ እድል ገለታ፣ አንድ እድል።
አልችልም፣ አልችልም።
እንደው ምን ይሻለኛል? እኔ እኮ እድል የሆነው እንጂ እኮ እኔ ሆን ብዬ የማጠፋው ነገር የለም። እባክህ ገለታ፣ የመጨረሻ እድል።
ስማ፣ አንተ እንደገና የመፈጠር እድል ቢሰጥህም እንኳን አትሻሻልም።
ኧረ ዞር በል። ምን ነው አንተ እንደዚህ ይባላል እንዴ? ምንም ይሆን እኮ ሰው ነኝ አይደል እንዴ? እንዴት ነው የማልሻሻለው? ያውም ድጋሚ ተፈጥሬ።
ና እቀፈኝ በስንቴ፣ ና ና እቀፈኝ።
ገለታ፣ እንደ ይሁዳ አቅፈህ ስመህ ልሸኘኝ ነው?
አይደለም በስንቴ፣ በጣም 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 ደስ ብሎኛል። ኮርቼብሃለሁ። በሬዲዮ ጣቢያችን ታሪክ ከፍተኛ የሆነውን ስፖንሰር አግኝተሃል።
እውነትህን ነው?
አዎ በስንቴ፣ በጣም በጣም ኮርቼብሃለሁ። የበላይ አለቆች ሳይቀሩ እጅግ በጣም ኮርተውብሃል።
እኔ አጣሁት፣ መች አጣሁት አቅሜን። እንኳን ደስ አለህ ገለታ፣ እንኳን ደስ አለህ። አየህ ድጋሚ መፈጠር ራሱ አያስፈልገኝም። ገና እኮራለሁ። ለሰጣችሁኝ እድል በጣም አመሰግናለሁ።
እኛንም ማመስገን ያለብን።
እኔ ነኝ ማመስገን ያለብን።
እኛ እናመሰግናለን።
እኔ ነኝ አልኩህ አይደል እንዴ?
እኛ እናመስግን።
እኔ ላመስግን አልኩህ አይደል እንዴ?
ያውልህ እንግዲህ አመስግን ከፈለክ።
አመሰግናለሁ። ሂሩቴ ሂሩቴ እንኳን ደስ አለሽ ሂሩቴ። ነይ ቀፊ። አይ እሱን ጣይና ነይ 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 ቀፊ፣ ነይ ቀፊኝ እንጂ አታቅፊኝም? ሂሩቴ እቀፊኝ አንድ፣ እቀፊኝ ሁለት።
ምንድን ነው?
ባልሽ ሀብትና ስኬቱ እየተመነደገ እየተምዘገዘገ ነው።
ምን ነው የምትቀባጥረው?
መቀባጠር መቀባጠር አልሽው። በሬዲዮ ታሪክ ከፍተኛውን ስፖንሰር በማስመዝገቤ 200,000 ብር ሊሰጠኝ ነው። በስንት
በስዬ ውይ እውነት ግን ነው?
እንዴ ሂሩቴ እንዴ ተረጋጊ እንጂ፣ እንዴ እንደዚህ አትሁኝ እንጂ። እኔ እኮ ገና ስንትና ስንት ነገር የምሰራ ሰው እኮ ነኝ። እንደዚህ አትሁኝ ሂሩቴ። አቤት ገንዘብ፣ አይ ብር፣
በስዬ በቃ እንሂዳ።
እንሂድ እንጂ።
ወዴት ነው? ወዴት?
እንሂድ አላልሽም?
አይደለ ወደ vacation ነው ያልኩህ እኔ። እንዴ በስዬ እንዴት ትላለህ እንዴ? Vacation።
ተይ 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 ተይ፣ አይ ተይ።
ውይ በስዬ ምን ነካ በስዬ?
አይሆንም።
አሁን ይሄ ገንዘብ ይመጣል ብለህ አስበህ ነበር?
አይ ወቅቱን ነው እንጂ የማላውቀው በስራዬ እንደማመጣውማ እርግጠኛ ነበር።
በስዬ ግን በዚህ ወቅት ይመጣል ብለህ አስበህ ነበር? አስበው እስቲ ልክ vacation ለመሄድ ስናስብ
ስርዓት ስርዓት። እኔ አላሰብኩም፣ ያሰብሽው አንቺ ነሽ።
እኮ ልክ እኔ ሳስብ ገንዘቡ ደግሞ መጣ። በስዬ ታዲያ የተወሰነውን ገንዘብ ብንዝናናበት ችግር አለው?
ልክ ነሽ እኮ ሂሩቴ።
አዎ።
ልክ ነሽ፣ ግን ከመርሄ ጋር ይጣረስብኛል።
ወይ በስንቱ ደግሞ እንደው አሁን መርህ ከኔና ካንተ ይበልጣል። በስዬ እስቲ አስበው፣ እኔ እናንተ እኮ የብቻችን ጊዜ ካሳለፍን ቆይተናል። እኔ ደግሞ ትናፍቀኛለህ። ልክ እንደዛ እንደ ድሯችን እኔ እናንተ ብቻ ሆነን በነፋሻ አየር እየተጓዝን እነዛም የጣፈጡ የፍቅር ቃላቶችህን እንድታዘንብብኝ ይፈልጋል።
አዘንብብሻለሁ ሂሩቴ። የፍቅር ቃላቶቼን ትወጃቸዋለሽ አይደል?
በጣም በስዬ። ሁል ጊዜ ምን እንደማስብ ታውቃለህ? በስዬ ግን ምን አይነት የፍቅር አጥማቂ ነው እላለሁ። ሁሌ ከራሴ ጋር እሟገታለሁ።
አጠምቅሻለሁ ሂሩቴ። እንሄዳለን። አጠምቅሻለሁ።
እንሄዳለን። Thank you በስዬ። ጎሽ ጎሽ።
የት ነው የምትደውይው?
ሳምሪ ጋር።
ይኸው አልተናገርኩም። እኔ መች ጠፋኝ የሳምሪ ሀሳብ። እቺ ሴትዮ ዓላማ እኔና ሂሩቴ ማለያየት ነው እንዴ? ምን አደዋወላት? ራሷን ችላ አትሄድም እንዴ? አቤት በዚህ ሴትዮ ያየሁት አበሳ። አይ ሳምሪ፣ ሰው ዝም ብሎ የራሱን ኑሮ አይኖርም።
ወይዬ ሳምርዬ፣ በቃ እንሄዳለን። እሺ። አዎ በጣም ጥሩ ጊዜ ይኖረናል።
እውነትሽን ነው የኔ ቆንጆ። በስንቱ እሺ ብሎ ተስማማ?
ማ በስዬ? በስዬ እኮ romantic ሰው ነው። ፊቴን አይቶ ነው የሚረዳኝ።
በቃ ቀጣይ ሳምንት እንሄዳለን፣ ተዘጋጁ።
እሺ ሳምርዬ፣ በቃ አዘጋጃለሁ። ቻው። በስዬ።
ሂሩቴ ሂሩቴ፣ መርሄን እየተፈታተንሽው ነው። ተጠንቀቂ።
በስዬ ደግሞ የፍቅር ቃላትህን እኮ እንድታዘንብብኝ ነው፣ ማለቴ እንድታጠምቀኝ። እኔ የምልህ በስዬ፣ በስዬ፣ በስቱ
ወይ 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 ሂሩቴ።
ለምን አዲስ የዋና ልብስ አንገዛ?
እ?
አዲስ የዋና ልብስ።
ሂሩቴ፣ ጠብሽ ከኔ ነው ወይስ ከመርሁ ነው?
ችግር አለ።
ለራሴ ይሄ ያለ አግባብ የምናወጣው ወጪ ከመርሄ ጋር አብሮ አልሄድ ብሎኛል። አንቺ ጭራሽ አዲስ የዋና ልብስ።
በቃ ተው እሺ፣ ተው በቃ።
ተይ እንጂ ሂሩቴ።
እሺ። በስዬ፣ በስንቱ፣ በስዬ።
ወይ።
እስቲ አንድ ጊዜ ምረጥልኝ እስኪ።
ምንድን ነው የሚመረጠው? አንድ አይደል እንዴ?
ይቺ ትንሽ ፈካ ትላለች በስዬ፣ ይኸው እስኪ በደንብ።
በቃ ይሁና፣ እንደፈለግሽ።
ወይ ምን አለ ብትመርጥልኝ። እኔ እኮ ከሳምሪ እንዳላንስ ብዬ ነው።
አንቺ ከእሷ አነስኩ አላነስኩ፣ እሷ የለበሰችውን ለበስኩ አልለበስኩ ብለሽ ከምትጨነቂ እንደውም ከዚህ ሁሉ ጥንቅር ብለን ለምን አንቀርም?
በል በስዬ፣ እንደዚህማ ጭራሽ የማይታሰብ ነገር ነው እንዴ! ጭራሽ ቀርቼላት። ሳምሪን አንተ ስለማታውቃት ነው።
እንደፈለግሽ እንደፈለግሽ፣ ኧረ እንደፈለግሽ የምትፈልጊውን አድርጊ። እኔ አልችልም።
ተው በቃ፣ እዛ ሄጄ ከሚቆጨኝ ሁለቱንም ቤዛ። እኔ የምልህ በስዬ፣ በስንቱ።
ወይኔ።
በቃ እሺ፣ ቶ ቶ ቶ ቶ በቃ ይቅርታ፣ እሺ ይቅርታ በስዬ፣ ቶ በቃ።
እንዴ ምንድን ነው ደግሞ ይሄ?
በስዬ ይዘን የምንሄደው ነው።
ለ3 ቀን?
አነሳ አይደለ? ልክ እኮ ነው በስዬ። አንተ እኮ ሳምሪን ስለማታውቃት ነው በስዬ። እኛ መምጣታችንን ስታውቅ ይኸውልህ ማትይዘው ነገር አይኖራትም። ቁም ሳጥኗን ባዶ ባታስቀረው ነው በስዬ። ይኸውልህ በስዬ። ወይ እማዬ፣ ደህና አደራችሁ?
እንዴት አደራችሁ? ደህና አደራችሁ?
እንዴት አደርክ አባዬ?
ሰላም አደራችሁ?
ይህን ሽሮ በጠዋት ትሉታላችሁ።
ታዲያ።
አዳሬስ ደህና ነበር። ማዘን አበላሸሽብኝ እንጂ።
ምን ነው፣ ምን አደረግኩ?
ይህን ነገር ይዘሽብኝ መጣሻል።
ተይ፣ ነቆራው ገብቶኛል።
ቆይ እኔ የምለው አሁን ሹክሹክታውን ትታችሁ አረፍ ብላችሁ ቁርስ አትበሉ?
ውይ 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 ማዘር፣ ምን የመሰለ ቆንጆ ቁርስ በላን። ታዲያ ያን የመሰለ ቁርስ በልተን ሽሮ ልብላልሽ? ኧረ ወደዛ በይ።
በቃን በቃን።
ለእድሌም አላሳየም።
ይሁን በስንቱ ቶ ታዲያ ምን ፈልጋችሁ መጣችሁ?
በስዬ እኮ አንድ ሀሳብ አምጥቶ እማዬ።
ደግሞ ምን ስህተት ይዞ መጣ? እሺ።
ወይ አለመተዋወቅ።
እስቲ ዝም በል በቃ። ዛሬ ምን ሆኗል ይሄ? ስህተት አይደለም አባዬ፣ vacation እኮ ልንወጣ አሰበና በስዬ።
ታዲያ እኮ ጥሩ ሀሳብ ነው።
ጥሩ ነው አይደል? Vacation።
እንዴ በጣም፣ እንዴ በጣም ጥሩ ነው።
በጣም ጥሩ ሀሳብ ነው ያመጣሁት።
አዎ አዎ።
ግን እንዴት ነው vacation ይዘውት ሄደው ያውቃሉ እንዴ? እ? ሳቃቸው።
በጠዋት ምን ሆነ ነው ዛሬ? እስቲ ዝም በል በቃ። እማዬ እኛ ልጁን ይዘን መሄድ ስለማንችል እናንተ ጋር እንዲሆን ነው።
ህፃኑ።
ታዲያ ይሄ ምን ችግር አለው? እኔ እያለሁ
ጎሽ ገላገለችን እማዬ።
ጎሽ፣ እግዚአብሔር ይስጦት ማዘርዬ።
ችግር የለውም።
አደራ ግን ከእንቅፋት ይጠብቁልን ልጆቹን አደራ። እዚህ አንዳንድ እንቅፋት አይጠፋም። አደራ ለማለት ነው።
ደህና ዋሉ። እሺ።
ሰላም ዋሉ፣ ደህና ዋሉ፣ ደህና ዋሉ።
ደህና ዋሉ አባዬ። እሺ ስንቱ።
አዎ fix አድርግ ነው።
በሌዳውን ዝም ብለህ።
ምንድን ነው የምትይው? እንግዲህ በዛሬው ለምን ለምን በተሰኘው ፕሮግራማችን ዛሬ ደግሞ ለምን ባሎች ሚስቶቻቸውን vacation ይዘው አይወጡም? ለምን በፍቅር ቃልስ ልባቸውን አያቀልጡም? ለምን እያለን እንሞግታለን። በርካታ ስልኮች እየተደወሉ ነው። ያው የሚስት ነገር አይደለም፣ ያውቅ ያውቀዋል። እንግዲህ ሙዚቃ ሰምተን ተመልሰን ፕሮግራማችንን ውይይታችንን ሰፋ አድርገን እንቀጥለዋለን። ለዛሬው የመረጥኩት ሙዚቃ ከመሄድ ከሽርሽር ጋር ተያይዞ የዓለምነሽ በቀለን ይሆናል። አንተ የሄድክለት ይላል። ሙዚቃው ይቀጥላል።
እኔ እንደው አንተን ምን አባቴ ባደርግ ነው የሚሻለው? ደግሞ ይስቃል እንዴ? ጥርስ ይርገፍ።
ቀልድ እኮ ከአንድ ጊዜ በላይ አይሰራም ገለታ። ባለፈው ቀልደህ አስደንግጠህ ሸወድከኝ አይደል? አሁን ድጋሚ እንዲሸወድ ነው።
አሃ ቀልድ መስሎ ነው፣ ቀልድ መስሎሃል። ለመሆኑ የጋበዝከው ሙዚቃ ግጥሙን ሰምተዋል? ግጥሙን ሰምተዋል ወይ?
አይ አልሰማሁም። እኔ እኮ አልሰማም ገለታ። ፖለቲካ ነው እንዴ?
ፖለቲካ ፖለቲካ ቢሆን በምንድልህ። ስማው ግጥሙን ስማ። አንተ የሄድክለት ሕይወቴ አበበ፣ አንተ መስሎህ ነበር ያላንተ የማልኖር።
እንዴ ቤት አይመታም ገለታ።
አይምታ፣ ምን አገባህ አንተ?
ግን እንትኑ ጥሩ ነው፣ መልእክቱ ጥሩ ነው። መልእክቱ ይሄ ልክ እነሱ ሲሄዱ ነገር ሁሉ የሚያበቃ ለሚመስላቸው ግብዝ ወንዶች ጥሩ ትምህርት ነው።
ስማ ገና ነው። ፈጣሪ ሲወደኝ አንተን አራቀልኝ አደረገኝ ሙሉ፣ ችግሬን ነቅሎልኝ፣ ችግሬን ነቅሎልኝ፣ ችግሬን ነቅሎልኝ እያለች ትቀጥላለች።
ትቀጥላ። አንተ ምን አናደደ ታዲያ?
እኔን ያናደደኝማ ስፖንሰራችንን ስላናደደው ነው።
ለምን ባለጌ ነው እንዴ እሱ?
ለምን ይላል እንዴ? ዘፋኟ የእሱ የድሮ ሚስቱ ነበረች አሉ። የዘፈነችውም እሱን ለመሳደብ ነው።
እንዴ ገለታ፣ እዚህ ደረጃ ደርሰናል። እንዴ ሰው ግጥም ጽፎ ዜማ አውጥቶ አቀናብሮ ራሱ ዘፍኖ በዘፈን ይሳደባል። እንደዚህ ተጀመረ። እሱ ለመሆኑ ሰማው ሰማው ሰውየው?
ሰማው ሰማው ብቻ ሰምቶማ ለእኔም ደወለልኝ።
እንደው ምን አለ ወንድሜን? እንደው ምን አለ?
ጭራሽ ራሴ ስፖንሰር ባደረኩት ፕሮግራም ታሰድቡኛላችሁ ብሎ ያዙኝ ልቀቁኝ አለ እና ሙሉ ሰረዘው።
እውነቱን ሰረዘው።
አዎ።
ሀቅ አለው።
እ?
እኔም በሆን እንደዛ ነው የማደርገው። ምንድን ነው የምትለው ገለታ? ከፍሎ ይሰደብ ነው እንዴ የምትለው?
ለመሆኑ የምትናገረው ታውቀዋለህ? ሰውየው ውሉን ሰረዘው ነው የምልህ። ከዚህ በኋላ በቃ ስፖንሰር የሚባል ነገር የለም፣ ገንዘብ የለም።
ወይኔ ጉዴ! ወይኔ ጉዴ! ያ ሁሉ ፕሮግራም ውሃ በላው ማለት ነው። ገለታ የመጨረሻ እድል አይሰጠንም። የመጨረሻ እድል።
ስማ፣ ሰው ሁሉ እንደኔ ይመስልሃል?
ግድ የለህም። የመልስ ምት ፕሮግራም እናዘጋጅልሃለን በለው። ለእሷ ዘፈን መልስ የሚሆን ሌላ ዘፈን እንትን ይሄ ውረጅ ካናቴ የሚል፣ ይሄ ውረጅ ካናቴ የሚል ዘፈን።
ትሰማኛለህ? አንተ ራስህ ውረድ ካናት ውጣ፣ ሂድ ውጣ።
እንጂ ገለታ የት እወጣለሁ?
በጣም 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 እንዴ ተገኝቶ ነው በስንት ጊዜያችን። ጎሽ ይኸው በስዬ መጣ።
እማዬ ናት።
ሳምሪ እንዴት ነሽ ሳምሪ እያለች ነው። ሰላም ነሽ ወይ? ቤተሰብ ሰላም ነው ወይ? አዎ እንደውም ጥሩ ሀሳብ አምጥተሻል፣ ለመገናኛ ይሆነናል እያለች ነው። እንዴት ነህ በስዬ ሰላም ነው ወይ?
ታያት እባክሽ።
ክብሩ ይስፋ እያለች ነው። አዎ ኧረ ይዘጋጃል ይዘጋጃል፣ ነግሬዋለሁ። ምን በስዬ ዝግጅትም እኮ አያስፈልገውም። በቃ እሺ ሳምሪዬ፣ እሺ እንገናኛለን እዛው። ቻው ቻው ሳምሪዬ።
ደግሞ ምን አለችሽ?
ተዘጋጅ፣
ለምኑ?
በመረብ ኳስ ራሱን ለመፈተሽ ይዘጋጅ እያለች ነው።
አረ ተመስገን ነው። አልችልም አልችልም። ልምምድም ዝግጅትም አያስፈልገኝም።
እንዴ በስዬ ደግሞ ምን ነካ እንዴ?
ምንድን ነው የምትይኝ?
ከሳምሪ ባልማ አንሰ እንድትታይ አልፈልግም እንዴ።
እንዴ አልችልም።
ወደ ነው የምትዘጋጀው? ትዘጋጃለህ በስዬ ተዘጋጅ እንዴ።
ወይ ጣጣዬ! አሁን ገንዘቡን ከየት ላመጣው ነው? ከየት አባቴ ልወልደው ነው? ሰው ከተፋታ በኋላ መዘፋፈንን ምን አመጣው? እሷ ስለተፋታች ሌላውን መፋታት አለበት ማለት ነው እንዴ? አይ ሳምሪ፣ አይ ሳምሪ፣ የስራሽን ይስጥሽ።
ውይ በስዬ ጎሽ መጣ። አመሸ ብዬ እኮ ተጨነቅኩ።
ባልመጣ ይሻል ነበር።
ምን ነው እሱን ተወና በስዬ ልብሶችህን አዘገጃጅቼልሃለሁ። እስኪ እኔ የረሳሁት አንተ የምትፈልገው ነገር ካለ check አድርገው፣ ጨመር አድርግበት።
አደከምኩሽ።
ምን ችግር አለ በስዬ? ደግሞ ለአንተ ለባሌ ብደክም።
ለማንሄደው ማለቴ ነው።
ለማን ሄደው?
ሽርሽር የለም ሂሩቴ።
እንዴት 200,000 ብርህስ?
አይ 200,000 ብር።
እስቱ እየቀለድክ እንዳይሆን።
አይ ኧረ አልቀለድኩም። የለም ወደፊት ስናገኝ ስፖንሰር ስናገኝ እንሄዳለን። ማን ይከለክለናል?
ብሩን የት ጥለኸው ነው?
ሳገኘው አይደል እንዴ የምጥለው?
ምንድን ነው የሚለው ሰውየው?
አንዲት የተረገመች ጦሰኛ ሴትዮ ለባሏ ባሽሙር ዘፍና እኔ ገንዘቤን ተከለከሉ።
ታዲያ እሷ ያለዘፈነችው አንተ ምን ቤት ነህና ነው ገንዘብህን የሚከለክሉ?
ሂሩቴ አልገባሽም። ስፖንሰራችን ማን ነው?
ምን አውቃለሁ እኔ።
ይሄ ባሽሙር የተሰደበው ሰውዬ እንዴት ራሴ ከፍዬ ስፖንሰር አድርጊያችሁ በአየር ላይ በአደባባይ ትሰድቡኛላችሁ ብሎ ገንዘቤን ከለከለኝ።
እና
ሂሩቴ ደግሞ እያስረዳውሽ እናቴ ያለች እንዲህ በቃ እንሄድማ፣ እንዲሁ አደከምኩሽ፣ ወደፊት እንሄዳለን።
ምንማ
ስፖንሰር ሳገኝ ይዤሽ ውልቅ ነው የምለው።
ትሰማለህ? በስንቱ ገንዘቡን ኬትም ይሆን ኬት አምጥተህ እንሄዳለን። እሺ?
ከየት አምጥቼ?
መቀለጃ አይደለሁም።
ከየት አምጥቼ ሂሩቴ? እንዴ!
ምንድን ነው?
እሺ በቃ ተረጋጊ። እኔ ሳሎን ተኛለሁ።
ቀቀ እዛ። በስዬ።
ሂሩቴ።
ና ቁጭ በል። ቆንጆ ቁርስ ሰርቼልሃለሁ።
ሂሩቴ።
ወይ፣ ምን ነው?
በሰላም ነው?
በሰላም ነው። ቁጭ በል ቁርስህን እንብላ። ምን ነው በስዬ?
አይ ደስታሽ።
እንዴ ቁጭ በልና ቁርስህን ብላ። ምን ሆነሃል በስዬ? በሰላም ነው አልኩህ እኮ በስዬ።
ሂሩቴ።
ወይ።
ግን ይሄ ነገር እርግጠኛ ነሽ?
እንዴ ምን ሆነሃል በስዬ?
ደስታሽ በሰላም ነው?
በሰላም ነው በስዬ። ምን ሆነሃል እንዴ? ብላ።
በህልሜ ነበር እንዴ ያልነገርኳት?
ነግረኸኛል፣ ነግረኸኛል በስዬ ነግረኸኛል።
እኮ ግን እኮ ማታ ተናደሽ ወጥተሽ ነበረ።
አዎ ተናድጄ ወጥቼ ነበር።
ከዛ በኋላ ያለውን እኮ ነው ማስታወስ ያልቻልኩት። ምን ተፈጥሮ ነው?
በስዬ የተፈጠረውንማ እኔ እነግርሃለሁ። ምን ሆነ መሰለ በስዬ፣ ሌሊት ተኝቼ በደንብ አሰብኩበት እና እኛ እንደ ራሳችን እንጂ እንደ ጎረቤታችን መኖር እንደሌለብን ገባኝ።
የኔ እናት ሂሩቴ፣ የኔ ሀሳቢ፣ ይሄን አይደል እንደ ናፈኩት። ይኸውልሽ፣ አሁን አንቺ ማድረግ ያለብሽ አንድ ነገር ብቻ ነው።
ምን?
እቺ ሳምሪ ከተባለች ፍጥረት መራቅ። እቺን አርጊልኝ፣ አለቀ። ሂሩቴ። ገለታ ምን ፈልጎ ነው? ሄሎ ገለታ፣
እንኳን ደስ ያለ በስንቴ።
ደግሞ ምን ተፈጠረ?
ሰውየው ቢሮ መጥቶ ውሉን መቀጠል እንዳለብን ተስማማ።
ለምን?
ለምን ትላለህ? ደግሞ ደስ ሊልህ ይገባል።
ለምዶብኝ እኮ ነው። እሺ።
ሙዚቃውም የሚሰማው እኔ ስፖንሰር ስላደረኩ መሆኑን እንዲሰማ ትፈልጋለሁ አለ። በላንተም መተህ ብርህን ውሰድ።
እሺ መጣው መጣው፣ ገለታ መጣው። ሂሩቴ እንኳን ደስ አለሽ።
እንኳን ደስ አለ በስዬ።
የስፖንሰራችን ገንዘብ ተመልሶ እጃችን ገባ። ሂሩቴ ናና ገንዘብን ውሰድ እኮ ነው የሚለኝ።
በስዬ እንዴ ና እንጂ ቁርስህን አትበላም ታዲያ የሰራሁትን? ወይ ሳምሪ ነች። ወይ ሳምሪ።
Sorry የኔ ቆንጆ ሂሩትዬ፣ babe ወደ ዱባይ ሄደን እንድንዝናና ወሰነ።
ምን?
እንዴት ነው ተስማማላችሁ?
እደውልልሻለሁ።
ደግሞ ምን አለችሽ?
ዱባይ
ምን?
እንሂድ።
ዱባይ? አይ ሳምሪ፣ አይ ሳምሪ፣ ዱብ ያርጋት።